ጤና ይስጥልን ውድ የካናል ቲዩብ ቤተሰቦቻችን፣ ዛሬ የማሳያችሁ Canva ን በመጠቀም YouTube thumbnail በቀላሉ እንዴት መስራት እንችላለን የሚለውን ይሆናል። ስለዚህ መጀመሪያ ላይ ጎግል ላይ Canva ብለን እንጽፋለን። Canva በጣም best የሆነ freely የተለያዩ ቪዲዮዎችን፣ ፎቶግራፎችን፣ pattern ኦችን ለመስራት የምንጠቀምበት app ነው። እኔ መጀመሪያውን እንነካለን ማለት ነው። እሺ፣ አሁን Canva እየከፈተልን ነው ማለት ነው። በዚህ ጊዜ ከዚህ በፊት register አድርገን የነበረ ከሆነ እዚህ ላይ መጠቀም እንችላለን። ካልሆነ ግን እዚህ account ላይ እንገባና login እናደርጋለን። ስለዚህ Google account ኣችን remember እንዲያደርግ እንችላለን። በሱ መጠቀም እንችላለን። Already ከዚህ በፊት login አድርጌ ስለነበረ እሱን ራሱ ይጠቀማል። ስለዚህ እዚህ ጋር እንመጣና create design እንላለን። Create design ስንል እዚህ ጋር search bar ኡ ላይ YouTube thumbnail YouTube thumbnail 12 በ80 7 በ20፣ ይሄ preferred የሚደረገው YouTube thumbnail size ነው። ስለዚህ እሱን እንመርጣለን። እሱን ስንመርጥ የመረጥነውን size ያመጣልናል። ስለዚህ እዚህ ጋር የምንፈልገውን አይነት text፣ የምንፈልገውን አይነት image፣ የምንፈልገውን አይነት pattern ማስገባት እንችላለን ማለት ነው። ስለዚህ ለዛ ላይ በቀላሉ የምናየው simple የሆነ thumbnail ነው። Simple የሆነ ፎቶግራፍ ወይም ግራፊክስ በመጠቀም ይሆናል። ስለዚህ የ size ሲመጣልን element የሚለው ጋር እንገባለን። Element ውስጥ የተለያዩ ነገሮች አሉ። Background የሚሆኑ እዚህ ጋር background ብለን ብንጽፍ background ከፈለግን ግራፊክስ ሊሆን ይችላል፣ ከፈለግን ፎቶ ሊሆን ይችላል፣ frame ሊሆን ይችላል። እንደ ላይ እኔ አሁን ለምሳሌ ፎቶ ነው የፈለግኩት ብል እነዚህ የ crown picture ያለባቸው already copyright issue ያለባቸው ናቸው። ስለዚህ እሱ የተሻለ የሌለበትን ብንመርጥ የተሻለ ይሆናል። ስለዚህ ለእኔ ቀለል ያለ color ያለውን ነው መምረጥ የፈለግኩት። ይሄንን መረጥኩ ልበል። So size ኡን በመጀመሪያ set ባረኩት ልክ expand አደርገዋለሁ። ስለዚህ እዚህ ጋር የምፈልገውን ነገር ማድረግ እችላለሁ። እዚህ ጋር transparency ውን መጨመር እችላለሁ፣ መቀነስ እችላለሁ። እንደ like ለነገሩ እንደዚህ ቢሆን ይሻላል ብዬ ስለማስብ ይሄ ይሆናል። አሁን እዚህ ጋር የምፈልገውን ፎቶግራፍ፣ የምፈልገውን image or የምፈልገውን text ማስገባት ነው። የተለያዩ image የማስገቢያ መንገዶች አሉ። የራሳችን image ከሆነ upload ላይ እንገባና እዚህ upload file እንላለን። Upload file ስንለው ወደ ኮምፒውተር database ኣችን ይወስደናል። እዚህ ጋር image ላይ መሆኑን እናረጋግጠን ማለት ነው። ስለዚህ ከኮምፒውተራችን ውስጥ አንድ image መርጠን እንዲገባልን የምንፈልገውን image ማምጣት እንችላለን ማለት ነው። ስለዚህ አሁን ለምሳሌ አንድ image ብንመርጥ እዚህ ጋር ስለ አሜሪካ ስለ DV እያወራው ከሆነ ለምሳሌ ይሄኛውን ልመርጥ እችላለሁ። ስለዚህ ይሄኛው እዚህ ጋር upload ይሆንልኛል። እዚህ ጋር upload እየሆነ ነው። So upload ነው ሲጨርስ እዚህ ጋር click ሳደርግ እዚህ ጋር ይመጣል። So የምፈልግበት position ላይ ማድረግ እችላለሁ። ከፈለኩ top ላይ፣ ከፈለኩ center ላይ እንደምሰራው ቪዲዮ ይወሰናል። In addition to that ሌላ picture ደግሞ ለማግኘት element ላይ ገብተን የፈለግነውን አይነት picture ለምሳሌ excited man or excited person ምናምን ብንፈልግ፣ ፎቶግራፍ ላይ ከፈለግን ፎቶግራፍ ከሆነ አሁን ለምሳሌ DV ደረሰኝ ከሆነ የፈለገው ወይም DV እንዴት ሞልቶ እንደደረሰን ለማሳየት ከፈለግ ይሄ ሰውዬ excited ሆኗል ብንል የዚህን ሰውዬ ፎቶግራፍ እዚህ ጋር ማድረግ እንችላለን። Then ብዙ ያልተጋነነ ስለሆነ የምንሰራው እኛ አሁን ለጊዜው text እናስገባለን። Text እናስገባ እዚህ Canva ላይ አማርኛ መጻፍ ስለማንችል Word ላይ ጽፈን ኮፒ ማድረግ እንችላለን። ስለዚህ የምናስገባው Text በ heading size ከፈለግን፣ በ sub heading or በ text size ከፈለግን በፈለግነው style ማስገባት እንችላለን ማለት ነው። አሁን ለምሳሌ የመጀመሪያውን heading እንዲሆን ፈልግ ያለው ብል heading ን click ሳደርግ ይመጣል። ይችን ተጠቅሜ move ማድረግ እችላለሁ። እዚህ ጋር ባረገው፣ ስለዚህ Word file ላይ እዚህ ጋር መጀመሪያ DV 2026 ብዬ ልጽፍ እችላለሁ። DV 2026ን እንዴት መሙላት እንችላለን? በትክክል መሙላት እንችላለን። ወይም DV 26 ተጀመረ ብሎ ለመናገር፣ እንደ መስፈርቶቹን ለመናገር ቪዲዮ የምሰራ ከሆነ ለዚያ ቪዲዮ የሚሆን thumbnail እየሰራው ነው ልል እችላለሁ። ስለዚህ DV 2026 ልና አማርኛ ከሆነ መጻፍ የፈለኩ እዚህ ጋር መጥቼ አማርኛ text እንዲጽፍልኝ ያደርጋለሁ ኮምፒውተሩን። DV 2026 DV 2026 መስፈርቶች ልል ይችላል። Power ግዕዝ ስለሆነ ትንሽ እንደዚህ አይነት stuck ያደርገው እስከሚመለስ ሌሎችን ነገሮች ማስተካከል እችላለሁ። እዚህ ጋር አሁን ለምሳሌ sub heading ማስገባት ከፈለኩ ታች ጋር እዚህ ጋር October 2, from October 2፣ ለምሳሌ from October 2 to November 5, 2024። አሁን DV ሎተሪው እስከዚህ እስከዚህ ይቆያል። ከፈለኩ እዚህ ጋር በእንግሊዝኛ ከፈለኩ አማርኛ ማስገባት እችላለሁ። ስለዚህ መስፈርቶች ብዬ በአማርኛ ጽፍና የ26 መስፈርቶች እና ትክክለኛ አሞላል ወይም ይህን ወይም ደግሞ ታች እንዲሆን ይህን ሳይመለከቱ DV አይሙሉ ይችላል። ምክንያቱም ከዚህ የሚያገኙት መስፈርት በጣም ይጠቅማቸዋል ብዬ ካሰብኩ ይህን text ባረገው then ከፈለኩ እዚህ ጋር add ማድረግ እችላለሁ። ካልፈለኩ ደግሞ እዚህ ጋር ራሱን የቻለ text ማስገባት እችላለሁ። እዚህ ጋር paste ባረገው ይህን ሳይመለከቱ DV አይሙሉ አልኳቸው። So የዚህን color ከፈለኩ መቀየር እችላለሁ። በፈለኩት color መቀየር እችላለሁ። ለምሳሌ ይሄኛውን እንደዚህ ባረገው effect ኡን ደግሞ ማሻሻል፣ effect ኡን ከፈለኩ ደግሞ effect ኡን እዚህ ጋር መጥቼ የፈለኩትን አይነት effect መምረጥ እችላለሁ። ይሄኛውን size እዚህ ጋር ብጨምረው then ይሄኛውን ትንሽ ከፍ ባደርገው ይሄኛውን አሁን color ኡን ከፈለኩ እኔ ቀይ ማድረግ እችላለሁ። እንደ ማንኛውም ሶፍትዌር undo button አለ or ደግሞ በፈለግነው መሰረት back ማድረግ እንችላለን። እዚህ ጋር cancel ማድረግ እችላለሁ። የነካሁት ነገር ስለነበረ ነው። So አሁን ይህን ሳይመለከቱ እንዳይሞሉ የሚለው ትንሽ ከእንትን የዚህኛው size ስለቀነሰ actually አንዴ back ብናደርገው ወደ ነበረበት ይህን ይመስላል ማለት ነው። ይሄኛውን color ኡን መቀየር ነው የፈለኩት። ለምሳሌ ቀይ ማድረግ ብፈልግ ይሄን በደንብ አይን ይስባል ብዬ ካሰብኩ ከተጠቀምኩት background ጋር ይህን ሳይመለከቱ DV አይሙሉ እዚህ ጋር enter ባደረገው መምጣት ይችላል። ሌላም ነገር ከፈለኩ ማስገባት እችላለሁ። የዚህኛውን size መጨመር እችላለሁ። ከ frame ውጭ ከሆነ እንደዚህ ማድረግ እችላለሁ። This one አሁን እኔ ቀለል ያለ thumbnail፣ ይሄ thumbnail ይሄ ይሆነኛል ብዬ ካሰብኩ ጨርሻለሁ ማለት ነው። Share ጋር መጣና እዚህ ጋር download አደርገዋለሁ። Then download እላለሁ። Download ያደርግልኛል ማለት ነው።
በቀላሉ thumbnail ኣችንን ሰራን፣ ዩቲዩብ thumbnail ኣችንን ሰራን ማለት ነው። ከዚህ ቀጥሎ የሚኖረው ዩቲዩብ ቪዲዮ እንሰራና የቪዲዮዎችን ፎቶግራፍ ማንኛውም ሰው ዩቲዩብ ቻናላችን ላይ ሲገባ መጀመሪያ የሚያየው ነገር ነው ዩቲዩብ thumbnail። አሁን እዚህ ጋር ከፈተልን። ስለዚህ ዩቲዩብ thumbnail ኣችን catchy እንዲሆን ይፈለጋል። ስለ ጉዳዩ በደንብ ሰዎቹ ቪዲዮውን በቀላሉ highlight የሚያደርግበት ወይም ስለምን እንደሆነ የሚያሳዩበት ሊሆን ይገባል። ስለዚህ እንደዚህ አድርገን ጨርሰን በሚቀጥለው ቪዲዮአችን ደግሞ እንዴት ቪዲዮ እናቀናብርና how to download thumbnail የሚለው እናያለን። ስለዚህ አሁን የኛ thumbnail ይሄ ነው ማለት ነው። ዩቲዩብ ቻናላችን ላይ ብንጭነው የሚመጣልን ይሄን አይነት ፎቶግራፍ ነው ማለት ነው። This one ቅድም download ያደረግነው ይሄ ስለሆነ ሌላ ስለከፈተብን ነው። ስለዚህ አሁን ዩቲዩብ ቻናላችን ላይ ስለዚህ ቪዲዮ ብንሰራ እና ብንጭን ከላይ የሚታየው ይሄ ይሆናል ማለት ነው። ውድ ተመልካቾቻችን ለዛሬ ቻናላችንን ካናል ቲዩብን subscribe፣ like፣ share አድርጉ። ሌሎች መረጃዎችን የምናደርሳችሁ ይሆናል። ለዛሬ እናመሰግናለን።